በሳዑዲ አረቢያ በሪያድ ከተማ በሚያሳዝን ሁኔታ ህይወቱን ያጣው ቴዲ ራያ አስክሬኑ ዛሬ ሀገር መግባቱን ብሬክስ ሀበሻዊ ለኢትዮጵያ ሕዝብ አሳውቋል። በሳዑዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ሰራተኞችና በሳዑዲ አረቢያ ለሚገኙ ኢትዮጵያኖች ብሬክስ ሀበሻዊ ትልቅ ምስጋና አቅርቧል። የቴዲ ስርዓተ ቀብር መቼ እንደሚፈጸምም ተናግሯል። መላ ቤተሰቡ ልብ በሚሰብር ሁኔታ አስክሬኑን ተቀብሏል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል። ወጥቶ ከመቅረት አላህ ይጠብቀን፣ ሞታችንንም በሀገራችን ላይ ያድርግልን እያልኩኝ እንግዲህ ሰሞኑን በሚያሳዝን ሁኔታ ህይወቱን ያጣው ወንድማችን ቴዲ ራያ ሁላችንም ማመን እስኪያቅተን ድረስ የሱ ሞት እኔ ወላሂ ህልም ህልም ነው የሚመስለኝ። ገና ወጣት ነው። ከሞቱ አሟሟቱ እስካሁን ገዳዩም እንዳልተያዘ ነው እየተነገረ ያለው። እንግዲህ ወንድማችን ብሬክስ ሀበሻዊ ባለበት ቦታ ሆኖ ስለ ቴዲ ራያ የአስክሬን ጉዳይ ክትትል ሲያደርግ ነበረ። እነሆ ብሬክስ በሁሉም social media ው ላይ አሁን ላይ ያስተላለፈው አንድ መረጃ አለ። እሱን ደግሞ ወደ እናንተ ይዤ መጥቻለሁኝ። እንግዲህ የቴዲ ራያ አስክሬን ወደ ቤተሰቦቹ ተልኳል። ቤተሰቦቹም በሚያሳዝን ሁኔታ ልጃቸውን ተቀብለዋል። ሰው በቁሙ ተሸኝቶ አስክሬኑ ሲመጣ ከባድ ነው። በተለይ ለእናት እንዴት እንደምትችለው አላቅም። መላ ቤተሰቡን አላህ ሶብር ይስጣቸው። ወንድማችን ቴዲ ላይመለስ ሂዷል። እንግዲህ የሀገሩን አፈር ሊቀምስ ኢትዮጵያ ምድር ላይ ገብቷል ማለት ነው። በዚህ አጋጣሚ የቴዲን አስክሬን ወደ ኢትዮጵያ እንዲሄድ ብዙ ጥረት ላደረጋችሁ ኢትዮጵያኖች፣ የኤምባሲ ሰራተኞች፣ አረቦችም ጭምር ብሬክስ ሀበሻዊ ከልብ ምስጋና አቅርቧል። የቴዲ አስክሬን ከሳዑዲ አረቢያ ወደ ሀገር ቤት ተልኳል። ነገ ማክሰኞ ሐምሌ 1 ራያ አላማጣ ይገባል። ስርዓተ ቀብሩም ሐምሌ 2 ሮብ ይፈጸማል ብሏል። ብሬክስ ሀበሻዊ ማለት ነው። በትውልድ ሀገሩ በራያ ሐምሌ 2 ሮብ ቀን ማለት ነው ስርዓተ ቀብሩ ይፈጸማል። ነገ ቤተሰቦቹ እጅ ይገባል። ያው አዲስ አበባ ገብቷል። ራያ ደግሞ ነገ እንደሚገባ ነው የተናገረው። በጣም የሚያሳዝን ነው ወላሂ። በጣም እኔ እንጃ ብቻ የእሱ ሞት አንድ ሞት ብቻ አይደለም። ብቻ አላህ ሀቁን ያወጣለት። የእሱን ነፍስ ያጠፉ ሰዎች የእጃቸውን እንዲያገኙ ምኞታችን ነው ሁላችንም። ያው እንደምታውቁት ድርጊቱን የፈጸመው ሰው እስካሁን እንዳልተያዘ ነው እየተነገረ ያለው። ሁለት ሴቶች እንደተያዙ አንዳንድ መረጃዎች ወጥተዋል። ከዛ በተረፈ ግን ድርጊቱን የፈጸመው ሰው እንዳልተያዘ ነው እየተነገረ ያለው። አላህ ሀቁን ያውጣለት፣ ደሙ ደመ ከልብ ሆኖ እንዳይቀር ምኞቴ ነው። በሚያሳዝን ሁኔታ ነው በቃ በወጣትነቱ የተቀጠፈው። ያማል ያማል፣ ከባድ ነው ለሚስቱ ለቤተሰቡ አላህ ጽናቱን ይስጣቸው። እኛ እንኳን በ social media የምናውቀው በጣም ነው ውስጣችን እንትን ያለው፣ እንኳን ቤተሰብ እንኳን ሚስት ይቅርና ሚስቱን ቲክቶክ ላይ እንደዚህ ስት post ምናምን አያታለሁ እና እስካሁን ድረስ መቀበል እንዳቃታት ነው አንዳንድ ነገሮችን ስታመላክት የነበረው። ከባድ ነው ሀቂቃ በጣም ከባድ ነው። አላህ ይጠብቀን። በሰው ሀገር ላይ መጥተን እርስ በርሳችን ልንዋደድ ልንተዛዘን ነው እንጂ ልንጠፋፋ መሆን የለበትም። እባካችሁ የሰውን ልጅ የሰውን ክቡር ነፍስ ራሱ አላህ ነው እንጂ መውሰድ አለበት። እኛ በጥጋባችን ወይም ባልሆነ ነገር የሰውን ሕይወት ማጥፋት ተገቢ ነው ብዬ አላስብም። እባካችሁ ለመለወጥ ነው የመጣችሁት፣ ሌላ ነገር አታድርጉ። ቴዲ ላይመለስ ሂዷል። ገና በወጣትነቱ በልጅነቱ ተቀጥፏል። እንግዲህ ሞታችንን ሀገራችን ላይ ያደርግልን። ከሞት ማንም የሚቀር የለም፣ ማንም አይቀርም። ግን ደግሞ በእንደዚህ አይነት ሲሆን በጣም ያማል።
በተለይ ብዙ ተስፋ ሰንቀን ብዙ ነገር አስበን የኔ እናት ብዙ ነገር አስቦ ሊቀየር ሊሰራ ህይወቱን ሊመራ በባህር መከራውን አይቶ መጥቶ ትንሽ ሰርቶ ሳያልፍለት እንኳን ቅጥፍ አደረጉት። ያሳዝናል። የቴዲ ሞት በጣም ነው የሚያሳዝነው ወላሂ። ለማንኛውም እንግዲህ ቴዲ አስክሬኑ ኢትዮጵያ ገብቷል። ስርዓተ ቀብሩ የሚፈጸመው ሐምሌ 2 ሮብ ቀን እንደሆነ ብሬክስ ሀበሻዊ በራሱ social media ተናግሯል። ለኢትዮጵያኖችም በሳዑዲ አረቢያ ለሚገኙ ኢትዮጵያኖችም ለአረቦችም ትብብር ላደረጉት በሙሉ ምስጋናውን አቅርቧል። ለመላ ቤተሰቡ መጽናናት እንመኛለን። እንወዳችኋለን። መልካም ጊዜ bye።